Hi ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ የሀገሬ ልጆች ኢትዮጵያውያን እንዴት ከረማችሁልኝ? እኔ እህታችሁ እጅግ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሀገራችንን ሰላም ያድርግልን፣ ምድራችንን እግዚአብሔር ይባርክልን። በያላችሁ እንዴት ከረማችሁ? እናንተ ሰላም ናችሁ? አለሁላችሁ። ዛሬ ደግሞ በሌላ ቪዲዮ በሌላ ርዕስ መጥቼላችኋለሁ። እሱ ምንድን ነው? ያው ከርዕሱ እንደምትመለከቱት ነፃ የትምህርት እድል ከአረብ ሀገር ተመላሽ ነፃ የትምህርት እድል እንዴት ማግኘት እንችላለን የሚል ነው። እኔ የዚህ የነፃ የትምህርት እድል ተጠቃሚ ነኝ፣ ተጠቅሜበታለሁ ኢትዮጵያ እያለሁ ማለት ነው። እና አሁን ውጪ ያው አረብ ሀገርም ብሆን ያኔ እንትን አለኝ ማለት ነው። ምን ሄጄ እንደምሰራ አውቃለሁኝ። እድል የተጠቀምኩት እድል ለእናንተ ሰፋ አድርጌ አብራራላችኋለሁ። እንዲሁም ደግሞ ወደ ኢትዮጵያ የምትሳፈሩ ልጆች አላችሁ። አሁን በዚህ ሰዓት ትምህርት ዝግ ስለሆነ ረመዳን አልቋል፣ ትምህርት ተዘግቷል። በብዛት የምትመለሱ ልጆች አላችሁ ወደ ኢትዮጵያ ማለት ነው። ስለዚህ ይሄ ቪዲዮ ለእናንተ ይጠቅማችኋል። ወደ ኢትዮጵያ ለምትሄዱትም ሆነ እዚህ መሆናችሁ ስራ ላይ ሆናችሁ ይህንን እድል ይህንን መረጃ ብሰጣችሁ ብዬ ነው የመጣሁትና እኔ እድሉን ተጠቃሚ ነኝ። አንድ የልብስ ስፌት ባለሙያ ነኝና ያው እሱ እንዴት እንዳገኘው ከልጀምርላችሁ ወይንስ ቀጥታ ወደ እንትኑ ልሄድላችሁና እንዴት እድሉን እንዳገኘው ልንገራችሁና ወደ ቪዲዮ ልሂድ ማለት ነው። ወደ ሀሳቤ ልሂድ። አዲስ YouTuber ስለሆንኩ እንግዲህ ይገባቸዋል። እንዴት ትምህርቱን እንዳገኘው መጀመሪያ ልንገራችሁ። ኢትዮጵያ ውስጥ እያለሁ አንድ ቪዲዮ ሰርቼላችሁ ነበር። 4 ዓመት እንደቆየሁኝ ማለት ነው። ከ4 ዓመት በኋላ ተመልሼ ወደ ኩዌት እንደመጣሁ አንድ ቪዲዮ ሰርቼ ነበር፣ የ10 ዓመት ቆይታ የሚል እዛ ላይ ካዳመጣችሁ ማለት ነው። ኢትዮጵያ በነበርኩበት ሰዓት የተለያዩ ስራዎችን ሰርቼ ነበር። በቃ ያልሰራው ስራ የለም ምን አለፋችሁ እና በብዛት ግን ልብስና ጨርቃ ጨርቅ ላይ ነበር የሰራሁት። ያው የራሴን ሱቅ መክፈት ባልችልም እንደዚህ አየር ባየር ሰራ ነበረ። ከዛም በኋላ ያው ከወለድኩኝ በኋላ ከልጄ ጋር ቁጭ ብዬ ቤት መስራት እንዳለብኝ አሰብኩና ቤት ውስጥ እስቲ ምን ልስራ ምናምን ብዬ ጓደኞቼን ሳማክራቸው እንደገና ደግሞ ወደ ሳሪስ፣ ምናልባት ሳሪስ አቦ አካባቢ ካወቃችሁ ማለት ነው፣ እዛ አካባቢ ድፎ ዳቦ መሸጫ ቤት ነበርና እዛ ተከራይቼ ኖር ስለነበረ እዛ አይ ነበረ ድፎ ዳቦ በጠዋት የሚሸጥ ድፎ ዳቦ አለ ከሳሪስ አቦ ፊት ለፊት አውቶቢስ ማዞሪያ አካባቢ ማለት ነው። አሁን አላውቅም። እና ይገርመኝ ነበረ። ድፎ ዳቦ ነው የሚሰሩት። ድፎ ዳቦና ዳቦና ድፎ ዳቦ በቃ ትኩስ ሁሌ ጠዋት ጠዋት ታገኛላችሁ እዛ ቤት። እና ከዛም በኋላ ቤት እዛ እነ ማዘርጋ ከሄድኩ በኋላ ያው ልጄን ይዤ እዛ ቁጭ ካልኩ በኋላ ለምንድን ድፎ ዳቦ አልሰራም አልኩኝና እንትን ገዛሁ፣ የኤሌክትሪክ ምጣድ ማለት ነው። የኤሌክትሪክ ምጣድ ገዝቼ ድፎ ዳቦ እየሰራሁኝ እየጋገርኩኝ ለመንደሩ ሰው አከፋፍላለሁኝ። እየመጣ ወረቀት ለጠፍኩኝ። አንድ ሱቅ ላይ አንድ ወረቀት ለጠፍኩ። በር ግቢያችን በር ላይ አንድ ለጠፍኩና እንዳለ በቃ የሰፈሩ ሰው በሙሉ በሰልፍ ድፎ ዳቦ ያሰራኛል ማለት ነው። ከዛ ድፎ ዳቦ እየጋገርኩኝ በቃ ትርፉም እኩል በኩል ነበረ። በጣም አሪፍ ነበረ። እየሰራሁኝ እያለ ደንቦች ይመጡና ይከለክሉኛል። ንግድ ፍቃድ ማውጣት አለብኝ ሲሉኝ እኔ ደግሞ በህይወቴ ከምጠላው ቀበሌ ነው። የቀበሌ ነገር በጣም ነው የሚያስጠላኝ። ለምን እንደሆነ አላውቅም። የሆነ ተጽዕኖ አሳድሮብኛል። የሆነ ብቻ process አለው እና በጣም ነው የምናደደው ቀበሌ process። ቀበሌ መታወቂያ እንኳን ለመሄድ ልቤ በቃ ቶሎ ነው እንትን የሚለው፣ ቶሎ መታወቂያውን አሳድሼ ምናምን መሄድ ነው እና ብዙም information ስለ ቀበሌ አላውቅም። ከቀበሌ ጤና ጣቢያ ይሻለኛል ሁሌ ስለሚያመኝ ስለሚሄድ ማለት ነው። እና ቀበሌ የሚሄደው ለመታወቂያ ብቻ ነው። ከዛ ደንቦች እየተመላለሱ አላሰራሉኝ። በቃ ማቆም አለብሽ፣ መክፈል አለብሽ። እንደውም ሌሊቱ ጀመርኩኝ፣ ሌሊት ጋግርና ምናምን ስል እዛ ደግሞ ሰፈር ውስጥ የሚጠቁሙ አሉ፣ ቀበሌ ላይ የሚሰሩ ውር ውር የሚሉ አሉ። ምንም እኮ ሰፈሩ እኮ የንግድ ቦታ አይደለም፣ የመኖሪያ ቤት ቦታ አካባቢ ነው። እና እነሱ አላሰራሉኝ። ከዛም በኋላ ቀበሌ ንግድና ቢሮ ተጠራሁኝ ተከስሼ ማለት ነው። ከዛ ቀበሌ ሲሄድ እዛ የሰፈራችን ቀበሌ እሷ ናት። ከእሷ ጋር ተጣላሁ። ለምንድን ትንሽ ልስራበት ነው ልጅ ይዤ ነው ቁጭ ያልኩትና 5 10ም ባገኝ ምን ችግር አለ ምናምን አልኳት። ኧረ ይሄ ህግ ነው፣ እኔ ደግሞ እዚህ አካባቢ ስለተመደብኩኝ እንትን ማለት አለብሽ ምናምን አለችኝና እዛ ንግድና ቢሮም በቃ እንድታቆም ያሉኝ። ቤትም ደግሞ አይቻልም፣ ቤት ኪራይ ቤት ተከራይ ስላለ ተከራዮች ግብር ስለሚከፍሉ ድጋሚ በንግድ ፍቃድ ከተያዘብኝ ህግ መንግስት የሚያወጣውን ህግ ስለማይታወቅ ቤታችን ላይ አደጋ ትጥይብናለሽ ብለው ተቃወሙኝ ማለት ነው። ከዛ ተከራይቶ ለመስራት አቅም የለኝም። ያለኝ አማራጭ ቀበሌ ሄጄ ማሽቃበጥ ነው። ከዛ ስሄድ ቀበሌ እንደዚህ በቃ አሰሪም አለበዛ ንግድ ፈቃድ አለበዛ ንብረትሽን እንወርሰዋለን አሉኝ። ማቡኪያውን እና እንትን ማሽኑ መጋገሪያ እንጂ በእጄ ነው የማቦካው፣ መጋገሪያውን በቃ አይቻልም አሉ። ከዛም በኋላ ልጅቷ አንቺ እኮ የአረብ ሀገር ተመላሽ ነሽ፣ ለምንድን ነው ሄደሽ አነስተኛና ጥቃቅን ሄደሽ እንትን አትይም ሲሉኝ፣ ብዙ ጊዜ አነስተኛና ጥቃቅን በማህበር የሚሰሩ ልጆች ሲጣሉ ስለማይ፣ ከተጣሉትም ውጭ ደግሞ ተጠቃሚ የሆኑ በጣም ሚሊኔሮችም ስለማቅ፣ እንዴ ገና ሄጄ በ group ምናምን እንደገና ልጨቃጨቅ ና አንተ ስራ ና አንተ ስራ ምናምን ብዬ ስል ሄጄ እናንተ እድልሽን ሞክሪ አለችኝ። ከዛ ሄጄ አነስተኛና ጥቃቅን እስቲ ቦታም ድንገት ለዳቦ ከሰጡኝ ብዬ አነስተኛና ጥቃቅን ቀበሌ ሲሄድላችሁ ቀበሌዎቹ ደግሞ ምን ይሉኛል፣ የአረብ ሀገር ተመላሽ ነው ሲሉኝ፣ አዎ ስል ሰራተኛና ማህበራዊ ጉዳይ ሂጂ አሉኝ። ፓስፖርትሽን አምጪ አሉኝ። ከዛ ፓስፖርት እዚህ እኔ በሰላም ነው የሄድኩት። ፓስፖርቱን ወስጄ ሳሳያቸው በቃ ፓስፖርትና የቀበሌ መታወቂያ ሰራተኛና ማህበራዊ ጉዳይ ሚኒስቴር እዛው ቀበሌ ውስጥ አለ። ከዛም በኋላ እዛው ቀበሌ ውስጥ ላኩኝ ማለት ነው። እዛው ግቢ ውስጥ ሄጄ ቀበሌ ነው ክፍለ ከተማ ቀበሌ ነው መታወቂያ የምናወጣበት ቦታ ማለት ነው። ከዛም በኋላ እዛ ሄጄ ጠየቅኳቸው። እዛ ወደ አነስተኛ ጥቃቅን ወደ እንትን ላኩኝ ማለት ነው። ወደ ምንድን ነው ስሙ ሰራተኛና ማህበራዊ ጉዳይ። ሰራተኛና ማህበራዊ ጉዳይ ሲልኩኝ እዛ ሄጄ እነሱ ደግሞ ከቀበሌ ሰራተኛና ማህበራዊ ጉዳይ ወደ ትልቁ ሰራተኛና ማህበራዊ ጉዳይ ካሳንችስ ላኩኝ ማለት ነው። ከዛም በኋላ ካሳንችስ ሄጄ ስልክ ደወሉልኝ፣ ነይ ያሉኝ እዛ ማለት ነው። እና እዛ ሄጄ 3 ቀን ይሁን 2 ቀን ኮርስ ሰጡን። በጣም ብዙ ህዝብ ነበር። የሚገርማችሁ ነገር በነገራችን ላይ በዚህ እድል የተጠቀሙ ልጆች አሉ። ግን አሁን የማታውቁ 10 ዓመት 15 ዓመት ምናምን የቆያችሁ 6 ዓመት 7 ዓመት የማታውቁ ልጆች ግን ይህንን አውቃችሁ እንድትሄዱ ብዬ ነው ቪዲዮ የምሰራላችሁ፣ ተጠቃሚ እንድትሆኑ ነው። መሯችሁ፣ ሳንቲም ይዟችሁ፣ ገንዘብ ኖሯችሁ ተማራችሁ፣ አሁን በቃ በቃኝ ብላችሁ ስትሄዱ እዛ ደግሞ ወከባው ብዙ ነው። ከዚህ ስንሄድ ማለት ነው ቤተሰብ ያዋክባችኋል፣ ጓደኛ ስራ ለስራ ስትሉ ሀሳባችሁን ይበታትኑባችኋል። ይሄንን እሰራለሁ ብላችሁ ስትሄዱ ለዛ እንዲጠቅማችሁ ነው ይሄን ቪዲዮ የምሰራላችሁ ተንተን አድርጌ ማለት ነው። ከዛም በኋላ ሄጄ እዛ ሰራተኛና ማህበራዊ ጉዳይ ሚኒስቴር እዛው ኮርስ ወሰድኩኝ ማለት ነው። 3 ቀን ስለ አረብ ሀገር ነው የሚያስተምሩት። በቃ በጣም ብዙ ህዝብ ነበር። የሚገርማችሁ በወቅቱ ከየመን የመጡ ነበሩ። የየመን በጦርነት ምክንያት የመጡ ማአት ከየመን የወለዱ ልጅ ያላቸው ቤተሰብ እዛ ንብረት ሀብት ንብረታቸውን ይዘው ሄዱ። በቃ ያው ነበሩ። ከእነሱ ጋር አብሬ ተቀላቀልኩኝ ማለት ነው። እና ሁሉም ሰው ይሄን እድል ለካ እንደሚያገኝ እኔ አላውቅም። ሁላችንም ኮንትራት ሰራችሁ፣ ጠፍታችሁ ሰራችሁ፣ ምን ሆነ ብቻ ውጭ ሀገር ቆይታችሁ ከመጣችሁ ይሄንን እድል ደግሞ የሚሰጠው መንግስት ሳይሆን ዓለም አቀፍ ድርጅት NGO ዎች ሆነው IOM ዓለም አቀፍ ድርጅት Google search አድርጋችሁ መግባት ትችላላችሁ። ስለ information ኑ IOM ዓለም አቀፍ የስደተኞች ስደትን በማስቆም በቃ ሰዎች በሀገራቸው ላይ ሰርተው እንዲበሉ የተፈቀደና መንግስት አይደለም ግን ከመንግስት ጋር ይያያዛል እንትኑ ማለት ነው ያው ነገሩ ማለት ነው። ብዙ NGO ዎች አሉበት ውስጡ ላይ ይህንን ስራ የሚሰሩ። ከዛም በኋላ እንትን አልኩኝና ማለት ነው 3 ቀን ኮርስ ሶስት በቃ ለምን አረብ ሀገር ሄድ ምናምና እንደዚህ መድረክ ላይ የወጡ ልጆች ያወራሉ ምናምንና በ screen እያደረጉ 3 ቀን እንትን ሰጡን፣ ኮርስ ሰጡኝ። ከዛ ያንን ኮርስ ጨርሼ ከዛም በኋላ ምንድን ነው የምትፈልጊው፣ ምንድን ነው መማር የምትፈልጊው የሚለውን አመጡና ማአት አይነት ትምህርት አለ። የሚገርማችሁ ሱቁን ላይ ያገኙ ልጆች አሉ ከኔ ጋር የተማሩ ሱቅ ኮንቲነር ሱቅ አግኝተው ጊዮርጊስ አካባቢ፣ ምናልባት የአዲስ አበባ ልጆች ካወቃቸው ጊዮርጊስ አካባቢ ወደ ሰሜን ወደ እንትን ወደ ፒያሳ የሚያወርደው መንገድ ያሉ መደዳ ኮንቲነሮች እዛ ጋር ከደቡብ አፍሪካ የመጡ ልጆች ናቸው። እኔ ከዛ አብረን የተማረን ያገኙት ማለት ነው። ሱቅ በሱቅ ደረጃ ሆቴል፣ ምግብ ዝግጅት አለ፣ የንግድ ክህሎት፣ ልብስ ስፌት፣ በቃ የምትፈልጉትን እናንተ ምንድን ነው የምትፈልጉት? Even መነገድ እንኳን እፈልጋለሁ ብትይ ማለት ነው የንግድ ክህሎት አሁን መጀመሪያ ስለ ንግድ ታጠኛለች እና ባልና ሚስቶች ናቸው በብዛት የነበሩት እና እኔ በቃ በጣም ተደሰትኩኝ ይህን እድል በማግኘቴ። ከዛም በኋላ እኔ ደግሞ በጣም ነው ልብስ የምወደው፣ ልብስ መልበስ እወዳለሁ። የሚገርማቸው ማሻጥ እወዳለሁ፣ ለሰው ማልበስ በቃ ልብስ ነገር ደስ ይለኛል። በቃ ይሄ hobby ነው ማለት ነው እኔ ጋር ያለ የስራ እና በቃ ቢያከስረኝም ቢያተርፈኝም የሆነ ነገር በቃ ልብስ ላይ እኔ አላውቅም። ብቻ እግዚአብሔር ወደፊት ምን አይነት ድርጅት እንደምከፍት አይታወቅም። ስላሶች ናቸው የሚያውቁት። Anyways ከዛም በኋላ ይሄንን የትምህርት እድል አገኘሁኝ ማለት ነው። እኔ ደግሞ አንድም ከልጄ ቤት ውስጥ ሆኜ እየተንከባከብኩት በቃ ልብስ ስፌት ሙያው ቢኖረኝ ሱሪም ቢሆን የአጠረ የረዘመ ሱሪ አሳጥራለሁ። ቤቴ ቁጭ ብዬ የሆነች የጠበበች ነገር እሰፋለሁ እና ገብቷቸዋል። በቃ እሱ ብዬ ልብሱን መረጥኩት። ከዛም በኋላ ልብስ ስፌት ተማርኩ ማለት ነው። ልብስ ስፌት አጭር ኮርስ ነው። ኮርሱ እያንዳንዱ የሚሰጠው አጫጭር ኮርስ ነው። የንግድ ክህሎት የሚማሩት 15 ቀን ነው ኮርስ የወሰዱት። ወዲያው ነው COC ተፈተኑ። ወዲያውኑ ቦታ ተሰጣቸው። እንትን ኮንቲነር እንደዚህ እንደዚህ ነው በቃ እንደ field ኣቸው ነው። ምግብ የሚሰሩ ሆቴል የተቀጠሩ አሉ። Even እንትን ምንድን ነው ስሙ ኤርፖርት ውስጥ የገባች ልጅ አውቃለሁ። የሚገርማቸው ቦሌ ኤርፖርት የምግብ የአውሮፕላን ምግብ አቅራቢነት እዛ practice ወስዳ በዛው አስቀሯት። ቆንጆ ልጅ ነገር ነው። እና እንዲህ ምርጥ ምርጥ ልጆች ደግሞ እንደዚህ አይነት ቦታ ወዲያው ነው መስዳችሁ ሂልተን ሸራተን ምናምን ትገባላችሁ። ክፍለ ሀገርም ያላችሁ እንደዛው እንደ እንትናችሁ ማለት ነው። እና እኔ ደግሞ ልብስ ስፌቱ ላይ ምክንያቱም baby ልጄን መንከባከብ በጣም ስለምፈልግ ልብስ ስፌቱን መረጥኩኝ። የ2 ወር ነው መሰለኝ ትራንስፖርት ይሰጣል። ትምህርቱን ወሰድኩኝ ማለት ነው። አጭር በሳምንት ሁለቴ ልብስ መርፌ ማስገባትና መርገጥ ምናምን ግን ቀላል ይመስላል፣ በጣም ከባድ ነው። እና እኔ ደግሞ interest ኡ ስለነበረኝ overlock ልብሶችን በ overlock እንዴት ማስተካከል አጭር ኮርስ ነው፣ በሳምንት ሁለቴ ነው። እንትናል ኮርሱን ወሰድኩኝ፣ COC ተፈተንኩኝ። ከዛም በኋላ ጋውን ለብሼ ምናምን ልክ እንደ ተመራቂ በቃ እንደ ዩኒቨርሲቲ ተመራቂ ጋውን ለብሼ ምን የመሰለ ሆቴል ተመረቅኩ ማለት ነው። ከዛም በኋላ document ኤን ይዤ ወደ ቀበሌ መሩኝ ማለት ነው። እዛው ቀበሌ አነስተኛና ጥቃቅን እዛው ሲመሩኝ እንትን ቦታ የስራ ቦታ ተብሎ የስራ ቦታ ምርጫ ተሰጠኝና በጣም ብዙ ቦታ shed ኦች አሉ። Shed ምናልባት ካወቃችሁ የማምረቻ ቦታዎች እና እኔ ደግሞ በግሌ ነው ይህንን ነገር እንትን ያልኩት፣ ማህበር አልፈልግም ብዬ ማለት በማህበር ከሆነ ክፍያው እንትኑ ትንሽ ነው ቤት ኪራይ እና እኔ ደግሞ እንደምንም ብዬ በአቅሜ በግሌ ልንቀሳቀስ ብዬ ያንን የትምህርት ኮርስ ወስጄ እንትን አልኩ ማለት ነው። ቀበሌ ቦታ ሰጠኝ እና ሶስት ቦታ አስመረጡኝ። አገኘው ቦታ ማለት ነው። ያው አራተኛ ፎቅ ላይ ነው፣ ስራ የለውም። እዛ ሁለት ማሽን አስገባሁኝ። እግዚአብሔር ረድቶኝ ደግሞ መቼም አንዳንዴ እመቤቴ ወላዲተ አምላክ እኮ እኔን አጥለኝም በእውነት በብዙ ነገር ስገፋ በብዙ ነገር ደግሞ እየተገፋው ሲሄድ ደግሞ እንደገና ደግሞ እግዚአብሔር ደግሞ እንደዚህ ይገፋኝና የሆነ ቦታ ላይ ይጥለኛል። ከዛ በቃ በጣም ደስ አለኝ። ስራ ጀመርኩኝ። ገበያ የለም። ምን እንደምሰራ ራሱ አላውቅም። ምን ራሱ ቀድጄ እንደማቀርብ። ከዛም በኋላ ያው challenge አለው። የሆነ ነገር ስትጀምሩ እንቅፋቶች ይመጣሉ። የሆነ ነገር ስትጀምሩ ድጋፌ ነው የምትሉት ሰው እናንተ ነገ ሰው እንደምትሆኑ ስለሚያውቁ በፍጹም ገንዘብ አጣው፣ ካፒታል የለኝም። ያለኝም ብር ማሽኑ ላይ አውየዋለሁ ያጠራቀምኩትን ዳቦ እየሸጥኩኝ። አሁን ከዛም በኋላ በቃ ሌላ ጊዜ ደግሞ በውጣ ውረድ አወራቸዋለሁ። ከዛም በኋላ ምን ልስራ አልኩኝና እንትን አልኩኝ፣ እስቲ ቆይ ለመርገጥ እንዲመቸኝ የአልጋ ልብስ እስቲ ላምረት ብዬ የአልጋ ልብስ ማምረት ጀመርኩ። የአልጋ ልብስ መስራት ጀመርኩ። መለማመድ፣ የልጆች ልብስ መለማመድ በስንት ስቃይ በስንት ስቃይ ያልኳችሁ ያለመንኩት ህዝብ የለም። ዋስ ሆኖኝ ከቀበሌ ብር ለመበደር መቼም የማረሳው ማለት ነው። ያለመንኩት ዋስትን ከቀበሌ 5,000 ብር ተበድሬ ማለት ነው። በወለድ ራሱ መንግስት ያመቻቻል እዛ ኢትዮጵያ ማለት ነው። እና 5,000 ብር ነው የመጀመሪያው ብድር። ከዛ ብድሩን ስትመልሱ 10፣ 20፣ 30 እያለ ይሄዳል። ያለመንኩት ህዝብ የለም። የሚያውቁኝ ሁሉ አረ ቀበሌ ዋሱንኝ ብድርና ቁጠባ ልበድር ነው ምናምን ስላቸው፣ አረ እኛማ ለሰው ተበድረን እኛማ ለሰው እምነቱ ሰው ለምን እንደሆነ አላውቅም። እኔ እኮ ሌባ አይደለሁም። በቃና እንዲህ አልኩና ተስፋ ቆረጥኩና ተመልሼ ማጠንከር አለብኝ አልኩኝና ወንድሜ ደህና ስራ አለው ታናሼ ታናሼ ታናሽና ቆይ እሱን ለምን አላጭበረብርም የቤተሰብ ማጭበርበር ለምን ስራ አልጀምርም ብዬ እሱን በቃ ብላ ብላ አልኩትና እሱን አዋከብኩት ማለት ነው። ወንድሜ ደህና ይሰራልና ጥሩ ገቢ ያለው ባለትዳር ነው ምናምንና በቃ ምንም ማድረግ አልችልም መቸገር አለበት ብዬ በቃ እሱን ቁጭ ብዬ በቃ የስልክ እየደወልኩኝ ውጥር አልኩትና እሱ 4,000 ብር ሰጠኝ። እመልሳለሁ ተበድሬ ይኸው ከቀበሌ ልበደር ነው ምናምን ብዬ እሱ ስለው ታመጫለሽ ብሎ እሱም ደግሞ እሱ በእርግጥ እንድጠነክር ነው እና ታመጫለሽ ምናምን ብሎኝ ስራዬን ቦታ አሳይቸው፣ ይኸው ማሽኔ ይህንን ትይዛለህ ይህን ትወስዳለህ ብዬ እኛ ቤተሰብ ምንድን ነው እርስ በርስ አንዱ አንዱ እንዲያድግ እንደጋገፋለን። ግን ይሄ የምንደጋገፈው ለወንድሜ ጫማ እየላኩ ልብስ እየላኩ ምናምን አይደለም። እንደዚህ አይነት ነገር አይመቸኝ። እኔ ፊት ስለማልሰጣቸው እነሱ ደግሞ የራሳቸውን ስችለው ነው እንትን እና እኔም የራስሽ ጉዳይ አይነት ነገር የክፋት አይደለም በነገራችን ላይ እና ጠንከሪ ነው።
ከዛም በኋላ በማሽኑን ዋስትና አድርጌ ከሱ ብር ወሰድኩ። ግን ውጣ ውረዱን እኔ መቼም አልረሳውም። እመቤቴን ነው የምላችሁ። ከቀበሌ ለመበደር ዋስ ያጣሁበትን መቼም አልረሳውም። ወላ ሁላ እዚህ መጥቼ አለቅስ ነበር። እኔ ምን ግን ሌባ ነበርኩ እንደ የሰው ገንዘብ እሰርቃለሁ እንደ ምናምን ራሴን እስከምጥ ግን አይደለም፣ ጠንካራ እንደሆን ነው። ከዛ ከወንድሜ ተቀበልኩት። እሱን ወንድሜን አጭበርብሬ የተቀበልኩት ማለት ከቀበሌ ልበድር ነው 20,000 ብርና ከብድሩ ላይ እሰጥሃለሁ ብዬ 4,000 ብር ማስያዣ ነው ብዬ ነው የወሰድኩት። እኔ እኮ አልተበደርኩም፣ እፈራለሁ ብድርና እንትን እቁብ ነው የምፈራው። ከዛ እሱ ደግሞ ሰጠኝና እሱ ደግሞ በዋስትና ነው የሰጠኝ። Father ን ዋስትና አድርጎ mother ን ነይ ፈርሚ አትሰጭኝ ምናምን ልታታልኝ ነው። ኧረ እኔ በፍጹም ይኸው አግኝቼ ግን አግኝቻለሁኝ አንድ ሰው እንትን ብሎልኝና ተቀበልኩና በዛ እየተንቀሳቀስኩኝ እያለ እቁብ እየሰራው አልጋ ልብስ ምናምን እየሰራው እየሸጥኩ ምናምን ከዛም በኋላ የአበሻ ቀሚስ እንዴት እንደሚሰራ እዛ ከ professional የአበሻ ቀሚሶች ጋር ልምድ ወሰድኩ ማለት ነው። እንዴት እንደሚሰፋ እዛው እንትኑ ሼዱ እንደዛ ነው የሚያስተምረው። ከዛም በኋላ ከነሱ የእጅ ሰፋለው፣ እጅ ይሰጡኛል፣ እጅ ገጥማለው፣ ቁልፍ ሰራለው ምናምን እና ስልስልስል አበሻ ቀሚስ መስፋት ቻልኩ ማለት ነው። ከዛ የልጆች እየሰፋው ቦታው በግል ስለወሰድኩት ኪራዩ በጣም ትንሽ ነው። እኔ ደግሞ ገንዘብ save አላረኩም። በቃ አገኛለሁኝ እኔ እናንተ እህት ያገኘኋትን ገንዘብ አመድ አረጋታለሁ። እንዴት አድርጌ ራሱ እንደማጠፋው አላውቅም። በቃ ደስ ይለኛል እና አልቆጥብም ለግብሩ ማለት ነው። እዛ አመት ላይ ግብሩ መጣ። ይቅርታ አድርጉልኝ እንዲህ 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 እያልኩ ነው የማወራው፣ ግን እንትን ለምዶብኝ ነው፣ በልቶኝ ምናምን አይደለም፣ ንጹህ ነው ሰውነቴ። ከዛም በኋላ ወይችንም ነካካዋት። ከዛም በኋላ ምን ተፈጠረላችሁ? ልክ በአመቱ በጣም እየሰራሁኝ አበሻ ቀሚስ የአዋቂ መስፋት ጀመርኩ ምናምንና ገበያ ማፈላለግ፣ ያው ገበያ በጣም ያድካሚ ነው። ገበያ ለማግኘት customer ለማግኘት፣ customer ደግሞ ለማግኘት በፊት የማውቃቸው ሰዎች ማለት ነው። በፊት ልብስ ስሰራ ዱቤ ሰጥቼ አመላልሰው አመላልሰው እግሬ ስንጥቅጥቅ እስከሚል ኋላ ተረከዝ ያደከሙኝ ሰዎች ጋር ነው የሚሄደው እና ሌላ ማውቀው ሰው የለም። ከዛም በኋላ በቃ እያልኩ እያልኩኝ እንደዚህ አንዳንድ ወጣቶች ምናምን ጎረምሶችን እየተዋወቅኩኝ ከነሱ ጋር እነሱ ስራ ያመጡልኛል። እኔ ተፍ ተፍ ብዬ ሌሊት ሄጄ ጨርቁን ገዝቼ ምናምን ከሰፊዎች ጋር ከጠላፊዎች ጋር ምናምን በቃ ቅንጅት ነው የምሰሩ። ሽሮ ሜዳ አካባቢ እንደዚህ አይነት ስራ በጣም ደስ ይላቸዋል። ከዛ እየሰራው እያለ ልክ በአመቱ አቶ ግብር መጣና ላይ ላይ ተከመረ 37,000 ብር። እኔ እኮ ምንም አላስቀመጥኩም። አገኛለሁ፣ በጣም ነው የማገኘው። ግን ለልጄ በቃ ይዤ ነው የምገባው። ለራሴ ደግሞ ሳንቲም ስለለመድኩና save አላረኩትም። ከዛም በኋላ በቃ ያለኝ አማራጭ ምንድን ነው? ሄጄ ማመልከቻ ማስገባት። እኔ እንደዚህ አልሰራውም ብዬ 37,000 ብር ሲመጣ 5,000 ብር ነው ምናምን ቀንሰው 32,000። ከዛ ለጊዜ ያለውን የንግድ ፍቃዱን እንትን ለማለት የተወሰነ ብር ከፈልኩት። እኔ ከዚህ በላይ አቅም የለኝም። የሰራሁት አንድ አመት ነው። እኔ አሁንማ ያሉ ልጆች እኔ ስንት መቶ ሺህ ብር እንደሚከፍሉ አላውቅም። የዛኔ በቃ ብዙ ልጆች ጥለነው ወጣን፣ እንትኑ ሼዱም ማለት ነው። በግል የገባን በማህበር የገቡ ግን መንግስት ራሱ የተለየ ድጋፍ ስለሚያደርግ የስራ ማፈላለግ ስለሚያደርግላቸው የእነሱ ግብር ራሱ የለውም። ለስድስት 45 ብር 50 ብር ነው። 100 ብር ወይ አረ 1,000 ብር ራሱ 2,000 አይሞላም። ለስድስት ለሰባት ቦታ ይዘው የሚሰፉት ማለት ነው። በግል የገባ ግን እኔ አላስኩም። በገንዘቡም መያዝ እችል ነበር፣ ግን ለምን እንደሆነ አላውቅም። በቃ በጣም ነው የምጠቀምበት የማጠፋው፣ save አላረኩትም። ከዛም በኋላ በቃ ቤትም በቃ ብቻ ነገሮች እንትን አሉና ያው እንደምታውቁት ጥሟችሁም ሀገር ቤት ብትኖሩም ወደኋላ እንደገና መመለስ ነው የሚናፍቃችሁ። አረ በቃ እንቴ እኔ ግን በቃ ምናምን እንትን አለብኝ። ለምን ለእናቴ ሰጥቻት ልጄ ትንሽ አንድ አመት ሰርቼ ጥሩ ብር ይዤ ከመጣሁ ሱቅ እከፍታለሁ። በጎን ልብሴን አስቀምጣለሁ፣ በጎን overlock ኤን አስቀምጣለሁ፣ በጎን ደግሞ የህፃናት ልብሶች እየሰራሁኝ ያው የባህል አልባሳቶችን ገጣጥሜ እየሰራሁኝ በቃ የራሴ የሆነ ነገር ለምን አልይዝም ብዬ ነው አሁን በመጨረሻ ላይ ስመጣ ወደዚህ ልመጣ የቻልኩት ማለት ነው። እግዚአብሔር ይመስገን። ነገ ደግሞ አዲስ ነገር ተፈጥሮ የራሴ ስራም ኖሮኝ የራሴ ብዙ ሰዎችንም ቀጥሬ ማሰራበት እድል ሊኖር ይችላል። ምክንያቱም experience ስላለኝ ማለት ነው። So አሁን ምን ልላችሁ ፈልጌ ነው፣ እኔ ብዙ ጊዜ ቪዲዮ ስሰራ የራሴን ነግሬያችሁ አስተምሬያችሁ ነው እንድታውቁ የምፈልገው። አሁን ወደ ኢትዮጵያ የምትሳፈሩ ልጆች ልላችሁ የፈለጉት ነፃ የትምህርት እድል ታገኛላችሁ። ቀበሌ ብትጠሉ ቀበሌን የማታውቁትም ቢሆን ይህንን የነፃ የትምህርት እድል በተለይ አሁን ከሳውዲ አረቢያ ከሚመለሱት ልጆች ጋር አብራችሁ ይህን እድል ታገኛላችሁ። ከእናንተ የሚጠበቀው ፓስፖርታችሁና የቀበሌ መታወቂያና አይምሯችሁን ready ማድረግ። ምንድን ነው መስራት የምትፈልጊው አንቺ መስራት የምትፈልጊውን ብቻ አስበሽበት ሂጅ። ንግድ ክህሎት ነው፣ ምግብ ዝግጅት ነው፣ ልብስ ስፌት ነው፣ የጸጉር ስራ ነው። የማትማሩት ነገር የለም። አሁን ራሱ ሁለት የኛ አካባቢ ልጆች ካፒታል መስሪያ አጥተው ማለት ነው እንትና መሰረት አቅርባቸው ነበር። መሰረት በዙ ቻናል ላይ ማለት ነው። ማን ነበር? የምን ቻናል ነው? እዛ ላይ አቅርባቸው ነበረ። እውነቴን ነው የምላችሁ የሰፈሮቼ ልጆች ናቸው፣ ወንድሞቼ። ሳውዲ አረቢያ በጣም ተሰቃይተው ነው የሄዱት። እዚህ ጋር ቆይ እስኪ ፎቶን አስገባላችኋለሁ ካገኘ። እነ ማን መሰረት በዙ ማን ምን ቻናል ነበረ የኔ ነገር። ለማንኛውም ብዙ እንደዚህ አይነት እድል አለና እኔ የራሴ ካፒታል ቢኖረኝ በወቅቱ አንዳንድ ሰዎችም ያበሽቁኛል ምናምን የሆነ ስራ ስሪልን ይሉና ያሰሩና ስለሚያውቁኝ ወይኔ ሀንዬ በጠዋት ልንመጣ ነበር ሽሮ ሜዳ ይሉኛል። No እኔ ደግሞ እንደው 50 ብርም 100 ብርም ባገኝ ለልጄ ለራሴ ለእናቴስ ቢሆን ቡናዬን የማጫጨስበት ብዬ ሰንበትን እንደው ጋቤን ለብሼ በሌሊት እጠብቃቸዋለሁ። ይገቡና አጋዛቸዋለሁ። የጭነ ወይ አንዬ እግዚአብሔር ይስጥሽ ቁርስ እንኳን አይጋብዙኝም ይሄዳሉና ይሄ ነገር ሆዴን አቆሰለው። እንዴ ራሴን የምጠቀምበትን ለምንድን ነው ብዬ በቃ ራሴን እንትን ብዬ መጣሁ። ግን መምጣቴ ብዙ ነገር እንደማር አድርጎኛል። ለማንኛውም ለእናንተም እንድጠቅማችሁ ብዬ ነው ይሄን ቪዲዮ የሰራሁላችሁ። እስከ መጨረሻው አይታችሁ ከተጠቀማችሁ like፣ share፣ subscribe፣ comment አድርጉ። አሁንም ደግሞ የምላችሁ ወደ ኢትዮጵያ የምትሳፈሩ ልጆች፣ ወደ ሀገር ቤት የምትሳፈሩ ልጆች ይሄንን የነፃ የትምህርት እድል ተጠቀሙበት። እርስ በርሳችን እንረዳዳ፣ ሀሳባችንን share እንደራረግ። ምናልባት እንደዚህ እኔ ቁጭ ብዬ ሳወራ ምናምን እንትን ሊመስላችሁ ይችላል፣ ግን ብዙ የተጎዱ እህቶች አሉ። ብዙ አጉል ብራችንን ማለት በቃ እንትን ሮሮ ከምናበዛ ገንዘቤን boyfriend በልቶት ገንዘቤን እከሌ በልቶት ከምንል መጀመሪያ ከመሄዳችን በፊት ይሄንን ቪዲዮ አይታችሁ ብትሄዱ ትጠቀማላችሁ። እንግዲህ ወደፊት ደግሞ ሌላ ቆንጆ ቆንጆ ቪዲዮ እሰራላችኋለሁ። አንዳንድ መረጃዎችን social media ላይ Google search እያደረኩኝ ይዤላችሁ እመጣለሁ። ግን ይሄን ቪዲዮ አይታችሁ የምትሳፈሩ ልጆች ተመልሳችሁ እንኳን ወደ አረብ ሀገር ብትመጡ እድሉን ተጠቅማችሁበት ልክ እንደኔ አሁን ልብስ ሰፊ ነኝ። የሚገርማችሁ ምን የመሰለ አበሻ ቀሚስ ግጥም አድርጌ ነው የምሰፋው። እውነቴ ነው። የልጆች የአዋቂ የቀሚስ ነው ችሎታዬ። ሸሚዝ ለብቻ ባለሙያ ያለው፣ ኮትና ሱሪ ወንዶች ይሰፋሉ። አንድ ኮትና ሱሪ 1500 ብር ነው ስፌት ብቻ የሚያሰፋችሁ። ቀሚስ አሁን ደግሞ ጓደኞቼ ሲነግሩኝ 700 ብር ይሁን ምናምን ነው የሚሰፋው አንድ አበሻ። እኔም አሳምሬ ነው የምሰፋው በደፈለጋችሁት ብትሉ። በዛ ላይ ደግሞ በጣም ስለምወድ ልብስ ለሰው በሚመች አይነት ነው ማዘጋጀው። Anyways customer ኦችም ወደፊት እናንተ ልትሆኑ ትችላላችሁ። የዩቲዩብ ተመልካቾቼ እማቃቸው ሰዎች ጋር customer ላልሆን እችላለሁ። ምክንያቱም አውቀዋለሁ ጥቅምና ጉዳቴ ማለት ነው። ወደፊት ምርጥ ቪዲዮ እስከምሰራላችሁ ድረስ ሰላም ሆኑልኝ። እወዳችኋለሁ የሀገሬ ልጆች። ቻናሌ like፣ share፣ subscribe፣ comment በማድረግ አበረታቱኝ። ጥሩ ጥሩ ቪዲዮ ይዤላችሁ እመጣለሁ። እመቤቴን እናንተ ብቻ እኔ የምልከው ቪዲዮ like አድርጉት እስቲ ሌላ ሰው ጋር እንዲደርስ። ሰላም ሁኑልኝ። እስቲ ወደ ደግሞ ሽቀላ ወደ ማድ ቤቴ ተፍ ተፍ ልበል። እኔ ነኝ ሀና ነኝ። ሰላም ሁኑልኝ። ቻው። እወዳችኋለሁ።